ዛሬ ታዬ ደንደአ ላይ ጉዳት በማድረስ የብሔር ግጭት ለመቀስቀስ ያለመ የአብይ አህመድ ሴራ የሚል ርዕስ ይዘን ነው የቀረብነው። በዚህ ርዕስ ስር አንደኛ ታዬ ያለበትን ሁኔታ አጥንተን ያገኘነውን መረጃ እናካፍላችኋለን። የታዬ ሁኔታ በምን ላይ ነው የሚገኘው የሚለውን የምንገልጸው ነገር ይኖረናል። ከዛ በመቀጠል ልክ እንደ ከዚህ በፊቱ በታዬ ጉዳይ እንዳቀረብነው ሁሉ አሁንም የጸጥታ ምንጮቻችን ያደረሱን ታዬ ላይ የታለመ ከርዕሱ ላይ እንደምታዩት ሴራ አለ። በአብይ አህመድ ራሱ የተወጠነ፣ እሱን በመረጃዎቻችን ላይ ተመስርተን እነግራችኋለን ከነ ዓላማው ጭምር ማለት ነው። ስለዚህ የምንናገረው ስለ ታዬ ቢሆንም አገራዊ ፖለቲካ ነው ማለት ነው። ታዬ ላይ ማዕከል ያደረገ ታዬን በመጉዳት የብሔር ግጭትን ለማንሳት የታለመ ስራ አለ። እሱን ነው የምናነሳው። ከዛ በፊት ግን በዚህ ሰሞን ባሳለፍነው 2 ሳምንት ውስጥ በዓለም ደረጃ የኢትዮጵያ ስም የተነሳበት ሁለት ዋና ዋና ጉዳዮች አሉ። እሱን እንደ መግቢያ አድርገን ተነጋግረን ነው የምናልፈው። አንደኛው የተባበሩት መንግስታት ሰብአዊ መብት ካውንስል ስለ ኢትዮጵያ መብት ጥሰት ላይ የሰጠው መግለጫ ነው ወይ ደግሞ የያዘው አቋም ነው። እሱን እነግራችኋለን። ሁለተኛው የአሜሪካ መንግስት በኢትዮጵያ ላይ የተጣለውን ማዕቀብ ስለማጽናቱ ነው። እሱንም አንዳንድ ይዘቶቹን አንስተን እናወራለን። እነኝህን ጉዳዮች ከኔ ጋር የሚያወራው ባልደረባዬ ዶክተር ሚልኬሳ ሚደጋ ነው። ሚልኬሳ፣ እንደምን?
እንደምን አለ ኢታና?
መልካም መልካም። እንግዲህ ቅድም እንዳስተዋወቅኩት እንደ መግቢያ የምናወራው ነገር አለ። የተባበሩት መንግስታት ሰብአዊ መብት ካውንስል ሰሞኑን joint statement ወይ ደግሞ የጋራ የአቋም መግለጫ የሚል ነገር አውጥተዋል። የጋራ አቋም መግለጫ ማውጣት ብቻ ሳይሆን ከዛም የዘለለ ነገር አለ። እሱን ራሴ አንዳንድ ነጥቦችን አነሳና ወደ አንተ መልሳለሁ ሚልኬሳ። በመጀመሪያ ደረጃ ይሄ የተባበሩት መንግስታት ሰብአዊ መብቶች ካውንስል በዚህኛው ዙር በኢትዮጵያ ጉዳይ ላይ ተሰብስበው አቋም የወሰዱት 42 አገራት ናቸው። አድማጮቻችን ልብ እንድትሉ የምንፈልገው እነኚህ የባለሙያዎች መማክርት አይደለም፣ የአገራት ተወካዮች ናቸው። 42 አገራት ነው የተሰበሰቡት። በዚህ ላይ አምስት ዋና ዋና አቋሞችን አራምደዋል። አንደኛው ቅድም እንደተናገርነው የጋራ አቋም መግለጫው ነው። የጋራ አቋም መግለጫው ላይ የገለጹት ነጥቦች አሉ። አንደኛው delayed transitional justice ብለው ያስቀመጡት ነገር አለ። የሽግግር ጊዜ ፍትህ ጊዜ አልፎበታል። ጊዜ አልፎበታል ብቻ ሳይሆን አብይ የሚጫወተው ይሄ የ transitional justice ስራ ወይ ደግሞ የሽግግር ጊዜ ፍትህ ብሎ የሚጫወተው ጨዋታ ምንም አይነት እርባና የሌለው፣ ጥቅም የሌለው፣ ይልቁንስ አገርን የሚጎዳ ነገር ነው ብለው ነው ያስቀመጡት። የእነሱን አቋም ነው የምንነግራችሁ። አንደኛ እሱ ነው። ምንም አይነት ተጨባጭ የሆነ የአገሪቷን ችግር የሚፈታ የሽግግር ጊዜ ፍትህ የሚባል እርምጃ አልተወሰደም ባዮች ናቸው። ሁለተኛው በዚህ አቋም መግለጫ ላይ የተስማሙበት civic space ወይ ደግሞ የሲቪክ መጫወቻ ሜዳ እንደጠበበና ወደ መታጠፍ እየደረሰ እንዳለ ያነሱት ጉዳይ ነው። በዚህ መግለጫ ውስጥ ያነሱት ሁለት ዋና ዋና ነጥቦች ይሄ ነው። ይሄ አሳስቦናል ብለው ነው ያስቀመጡት። ይሄ እንግዲህ አንድ ነው። ይሄ መማክርት ካራመደው አቋም ውስጥ አንዱ ብቻ ነው። ሌላ የቀሩ አራት ነጥቦች አሉ ኢትዮጵያ ላይ ከተወሰዱ አቋሞች አንጻር ማለት ነው። ሁለተኛው የ NGO ወይ ደግሞ መንግስታት ያልሆኑ ድርጅቶች ከኦሮሚያ የቀረበ ሪፖርት ላይ ተመካክረው አንድ ሶስት አራት ነጥብ አስቀምጠዋል። ይሄ ነገር እንደሚያሳየው አንደኛ በኦሮሚያ በሌሎችም ክልሎች ዜጎች በድሮን እንደሚደበደቡ ደርሰንበታል የሚል ነው። ሁለተኛ ሰዎች ካለ ፍርድ እንደሚገደሉ አረጋግጠናል የሚል ነው። ሶስተኛ ሰዎች በድንገት ተጠልፈው እንደሚጠፉ እና እንደሚታገቱ፣ ወደ ማጎሪያ ካምፖችም እንደሚወሰዱ በተለይ በኦሮሚያ ደርሰንበታል የሚል ነው። አሁንም በተለይ በኦሮሚያ ጾታዊ ጥቃቶች እንደሚፈጸሙ አረጋግጠናል የሚል ነው። ይሄንን አንድ ድርጅት፣ የሰብአዊ መብት ድርጅት ባቀረበው ሪፖርት ላይ ተመስርተው የተነጋገሩበት ጉዳይ ነው። ሶስተኛው ነገር ኢትዮጵያ ያላት ተደራራቢ ሚና የሚል ነው። ይሄ ተደራራቢ ሚና ምንድን ነው? አንደኛ ኢትዮጵያ በጣም በከፍተኛ ደረጃ ክርክርም ቢሆን በፈረንጆቹ አቆጣጠር ከ2025 እስከ 2027 ላይ በዚህ 2 ዓመታት ውስጥ የተባበሩት መንግስታት የሰብአዊ መብቶች ጉባኤ አባል እንድትሆን ተወስኗል። አንዱ የኢትዮጵያ ሚና የሚሉት እሱ ነው። ተደራራቢ ከሚሉት አንዱ እሱ ነው። ከዛ በመቀጠል ደግሞ እንደተናገርነው ኢትዮጵያ የዚህ መማክርት አባል ትሁን እንጂ በሰብአዊ መብት ረገጣ ደግሞ በጣም በከፍተኛ ደረጃ የሚታይ ጥሰትን የምታካሂድ አገር ናት ብለው ነው የሚያስቀምጡት። ከዛ በመቀጠል ያራመዱት አቋም፣ እነኚህ 42 ሀገራት ኢትዮጵያ ላይ ያራመዱት አቋም Human Rights Watch ስለ ኢትዮጵያ ያቀረበው ሪፖርት ላይ የተመሰረተ ነው። Human Rights Watch በኢትዮጵያ ላይ ያቀረበው ሪፖርት አንደኛ የሲቪክ ማህበራት ወይ ደግሞ ዜጎች የሚንቀሳቀሱበት አውድ በጣም የጠበበ እና ሊዘጋም ጭራሽ ሊዘጋም ያስፈራ ጉዳይ ነው የሚል ሪፖርት አቅርበዋል። በዚህ ላይ ተመስርተው ተነጋግረው ይሄን ነገር መርምረው እውነት መሆኑን ተቀብለው አቋም አራምደዋል። በዚህ ላይ አምስተኛውና የመጨረሻው ደግሞ ቀጣይነት ያለው የማይቋረጥ አለመረጋጋት ውስጥ አገሪቷ እንደሆነች አሁንም አረጋግጠናል የሚል ነው። ይሄንን ደግሞ የአማራ ክልልን ጉዳይ ባማከለ ሁኔታ ነው የገለጹት። አንደኛ በአማራ ክልል እንዲሁም በኦሮሚያ በተለይ በ2024 በፈረንጆቹ አቆጣጠር ሰዎች ታፍነው ተወስደዋል፣ ከሕግ ውጪ ተገለዋል፣ የሕክምና ማዕከላት በጦርነት ወድመዋል የሚል ነው አንደኛው ነጥብ። ሁለተኛው በተለይ አሁንም በአማራና በኦሮሚያ ያለው ግጭት ያለው ጦርነት በቀጣይነት እንደቀጠለ፣ በዚህ ጦርነት ውስጥ ደግሞ ለሚደርሰው ጉዳት፣ በተለይ ሰላማዊ ዜጎች ላይ ለሚደርሰው ጉዳት ማንም ተጠያቂነት እንዳልደረሰበት ወይ ደግሞ ማንም ሰው ለሕግ ቀርቦ እንዳልተጠየቀ የሚገልጽ ነው። እንግዲህ ያስቀመጡት አምስቱ አቋም ይሄንን የሚመስል ነው። በግርድፉ ይሄ public document ስለሆነ ማንም ሄዶ አይቶት ሊያረጋግጥ የሚችል ነው። ይሄንን እንደ ወሬ እና እንደ መግቢያም ልናደርሳችሁ ብለን ነው እንጂ አዲስ ምንም የጨመርንበት የትርጉም ነገርም የለውም። ሚልኬሳ፣ በዚህ ጉዳይ ላይ ወደ ሁለተኛው ነጥብ ሳናልፍ ሀሳብህን ልስማ።
አመሰግናለሁ ብዙ ነገር ስላነሳ አንተ። እኔ በአጠቃላይ ይሄ የተባበሩት መንግስታት ሰብአዊ መብት council የሚባለው 47 አባላት ያለው በየ2 ዓመቱ የሚቀየር ማለት ነው። አሁን ኢትዮጵያ የዚህ council አባል ነች። እናም ኢትዮጵያ በዚህ ባለፈው አመት Universal Periodic Review የሚባል አለ። በየ4 ዓመቱ ሁሉም ሀገሮች በዚህ council review ይደረጋሉ። የሰብአዊ መብት አያያዝ በሁሉም ሀገሮች review ይደረጋል በየ4 ዓመቱ። ኢትዮጵያ አሁን ባለፈው ዓመት 2014 ነው review የተደረገችው። ስለዚህ ይሄ በ United Nation Human Rights Council review የተደረገ ግኝት ነው እንጂ ቀላል አይደለም። ለዛም ነው አገሮቹ ከ47ቱ ሀገሮች 42ቱ አቋም የያዙት። ኢትዮጵያ በሰብአዊ መብት ጥሰት በጣም ከፍተኛ ጥሰት እያካሄደች ነው በሚል በአንተ እንዳልከው በጣም ዝርዝር የሆነ ከፍተኛ ሰብአዊ መብት ጥሰቶችን አንስተዋል። በተለይ አማራ ክልል፣ ኦሮሚያ ክልል፣ ትግራይ ክልል ውስጥ የሚካሄደው ሰብአዊ መብት ጥሰቶችን በተደራጀ መልክ በ evidence ነው። ይሄ ትልቅ ጥናት ነው። By the way ኢትዮጵያም እዛ አካል ነች። ከኢትዮጵያም እኮ የአቃቢ ሕግ ምክትል እና ሌሎቹም የተሳተፉበት delegation ነው። ስለዚህ ኢትዮጵያም ተሳትፋ እንግዲህ ውጤቱን ተቃውማለች። እሷ ኢትዮጵያ ተቃውማለች፣ አይደለውም ብላለች። ግን 42ቱ ሀገራት አቋም ስለያዙ ይሄ የአጠቃላይ የ UN document ነው። የ UN የተባበሩት መንግስታት ግኝት ነው። ምንም ኢትዮጵያ ከዚህ መፋቅ አትችልም። ስለዚህ በዚህ ደረጃ የፖለቲካ መወዳደሪያ ሜዳዎች እንደተዘጉ፣ ምርጫ ቀጣዩ ዓመት ደግሞ ምርጫ ስለሚካሄድ በዚህ ሁኔታ ኢትዮጵያ ምርጫ ማካሄድ አትችልም የሚል አዝማሚያ ነው አጠቃላይ ጠቅሷል። የቀጣዩ ዓመት ምርጫ ብሎ የ2026 ምርጫ ኢትዮጵያ ስለምታካሄድ በዚህ ሁኔታ ያሳዝናል ይላል እኮ document ኡ። ኢትዮጵያ በዚህ ሁኔታ በዚህ አያያዝ ወደ ምርጫ መሄዷ በጣም አስጊ ነው የሚል ነጥብ ስላነሳ ዝም ብሎ በቀላሉ የሚወሰድ አይደለም። ይሄ የሰብአዊ መብት አያያዝ ተብሎ በ United Nation የወጣው አቋም ዝም ብሎ እንደው መግለጫ አይደለም። በአጠቃላይ የኢትዮጵያ image ነው ይሄ። በአጠቃላይ የአብይ ጉዳይ ነው ይሄ። ስለዚህ ዜጎችም ይህንን አገሮችም ሙሉ አገሮችም ከኢትዮጵያ ጋር የሚያደርጉትን ግንኙነት ይህንን መሰረት አድርጎ ነው ግንኙነታቸውን የሚያደርጉት። ስለዚህ ብዙ ነገር አንተም ስላልክ እኔ በዚሁ ላቁም።
መልካም። በዚሁ የአሜሪካ መንግስት ኢትዮጵያ ላይ በ May 2021 ተጥሎ የነበረውን ማዕቀብ ስለማንሳቱ እንዳጸና እሱንም አንዳንድ ነጥቦችን አንስተን እንድናልፍ ነው። እንግዲህ ከትግራይ ጦርነት ጋር ተያይዞ የባይደን አስተዳደር May 2021 ላይ ማዕቀብ ጥሏል። ያ ማዕቀብ የሚቆጠር ነገር አለው። ይሄው እንትኑን screen ላይ እንድታዩ የትራምፕ አስተዳደር ያወጣው መግለጫ ነው። የሚቆጠር ነገር አለው እና እሱን አንድ አራት ነገሮች አሉ ማዕቀቡ ውስጥ፣ እሱን ልናስታውሳችሁ ነው። ምንድን ነው ማዕቀቡ ማለት? አንድ ጥቂት ዓመታት ስላለፈው እና አሁን ደግሞ ትራምፕ ስላደሰው እነኚህን ነገሮች ለማስታወስ ያክል ነው። አንደኛው visa restriction የሚባል ነው። Visa restriction ወይ ደግሞ የቪዛ ማዕቀብ የተመረጡ የኢትዮጵያና የኤርትራ መንግስታት ባለስልጣናት ላይ የተጣለ ነው። በትግራይ ጦርነት ጊዜ በሰብአዊነት ላይ ጉዳት ያደረሱ፣ ጦርነቱን የመሩ የኢትዮጵያ ባለስልጣናት ላይ የቪዛ ክልከላ እንደተቀመጠ ነው። ሁለተኛው targeted sanction የሚለው በኢትዮጵያ ላይ ለብቻ አሜሪካ በትግራይ ጦርነት ጊዜ በሰብአዊነት ላይ ጉዳት ያደረሱ ሰዎች ላይ ያስቀመጠችው የሰዎችን ስም፣ በተለይ የባለስልጣናትን ስም የሚያካትት ክልከላ ነው ወይ ደግሞ ማዕቀብ ነው።
እነኚህ ስሞች እንግዲህ እነሱ ራሳቸው ናቸው የሚያውቁት። በግልጽ የተነገረ ነገር የለም። ግን የነሱ መዛግብት ውስጥ ያለ እነኚህ ሰዎች እዛን ጊዜ ሰብአዊነት ላይ ጉዳት አድርሰዋል ተብሎ የተመዘገቡ ሰዎች አሁንም ይሄ ክልከላ እንደጸና እንደሆነ የትራምፕ administration ይሄም ጸንቷል የሚል አቋም አራምዷል። ሶስተኛው የኢኮኖሚ restriction ነው የሚለው። በጣም በሚያሳዝን መልኩ አገሪቷ እየገጠማት ካለው የኢኮኖሚ ፈተና በተጨማሪ አሜሪካም በእሷ በኩል ያለውን የኢኮኖሚ ማዕቀብ ጸንቷል ወይ ደግሞ አጽንቻለሁ የሚል ነገር አላት። ይሄ ነገር እንግዲህ ከኢኮኖሚና ከደህንነት ጉዳዮች ጋር በተያያዘ ኢትዮጵያ ለፈጸመቻቸው መተላለፍ የሚሆን ቅጣት ነው የሚል ነው። አራተኛው አጓን የሚመለከት ነው። አጓ ለማታውቁ ሰዎች Africa Growth and Opportunity Act የሚል እንደ ኢትዮጵያ ያሉ ድሃ ሀገራት፣ በተለይ ከአፍሪካ የሚመጡ ሀገራት ካለ ቀረጥ በነፃ ወደ አሜሪካ ገበያ ገብተው እቃቸውን የሚሸጡበት ስርዓት ነው። ከትግራይ ጦርነት ጋር ተያይዞ ኢትዮጵያ ይህንን ገበያ ከቀረጥ ነፃ እንዳትጠቀም ክልከላ ተቀምጧል፣ ወይ ደግሞ restriction ተቀምጧል። ያንን ነገር የትራምፕ አስተዳደር አጽንቻለሁ፣ ይሄም ይጸናል ብለዋል። እንግዲህ አሁን እኛ እዚህ ውስጥ ገብተን ከዚህ በፊት እነኚህ ነገሮች ያመጡትን ጉዳቶች ለመነጋገር አይደለም፣ ለማስታወስ ያክል ነው። ለምሳሌ ከአጓ ጋር በተያያዘ ብዙ ኢንዱስትሪዎች ኢትዮጵያ እንደተዘጉና የብዙ ዜጎች ግሮሮ እንደተዘጋ የሚታወቅ ነገር ነው። በጣም ብዙ ጉዳት ደርሷል በዚህ ምክንያት። በእርግጥ አሜሪካ እኔ ዜጎችን ለመጉዳት አይደለም ይሄንን ያደረግኩት ነው የምትለው። ነገር ግን ዞሮ ዞሮ ዜጎች በዚህ ምክንያት እንደተጎዱ የሚታወቅ ነገር ነው። እንግዲህ በግርድፉ ማዕቀቡ ይሄንን ይመስላል። የትራምፕ administration ይሄንን አጽንቻለሁ ይላል። ወደ ምልኬሳ ሳልመልስ አንድ የመጨረሻ ነጥብ ምንድን ነው? የትራምፕ አስተዳደር የባይደን አስተዳደር አቋሞችን ብዙዎችን እንዳፋለሰና እንደሻረ የሚታወቅ ነገር ነው። በኢትዮጵያ ጉዳይ ላይ ግን ተስማምቶ ነው ያጸናው። ይሄ እንግዲህ ምን አይነት መልእክት እንዳለው ሁላችሁም መመልከት የምትችሉት ነገር ነው። ምልኬሳ፣ ወደ አንተ መልሻለሁ።
አንተ ሁሉንም ስላነሳ ወደሚቀጥለው ነጥብ ብንሸጋገር ይሻላል።
በቃ መልካም። እንግዲህ ወደ ዋናው ርዕሰ ጉዳያችን ነው የምንሄደው። ታዬ ደንደአ ላይ ጉዳት በማድረስ የብሔር ግጭት ለመቀስቀስ ያለመ የአብይ አህመድ ሴራ የሚል ነው። እንግዲህ አንደኛው ታዬ ያለበትን ሁኔታ ቅድም እንደገለጽነው መረጃን አሰባስበናል። እሱን እናደርሳችኋለን። ምልኬሳ ይሄንን ዘርዘር አድርጎ ይነግረናል። ባሰባሰብነው መረጃ መሰረት ምልኬሳ፣ ምን ላይ ነው ያለው? ታዬ ያለበት ሁኔታ ምንድን ነው? እስኪ ለአድማጮቻችን።
መልካም። እንደምናስታውሰው ባለፈው ሳምንት በዚሁ ላይ ቀርበን እንደገለጽነው ታዬ ደንደአን ከሚኖረው ዞን 5 ከሚባለው ከዛ ውስጥ አንዱ ቤት ውስጥ በነበረበት ጊዜ ከዛ እሱን ብቻ ነጥሎ እቃ ልብስን ሰብስበህ ውጣ ተባለ በሌሊት። ከዛ ወስደው ምንም ነገር ያለ ምንም ምክንያት በሌሊት ከዛ ወስዶ ሌላ ቦታ ወሰዱ። ወደ ዞን 1 ወሰዱት እና እዛ ዞን 1 ውስጥ ደግሞ በጣም የሚገርም ነው under 17 የሚታሰሩበት፣ ህፃናት የሚታሰሩበት፣ በጣም በወንጀል የሚታወቁ፣ በአደንዛዥ እጽ የሚታወቁ ልጆች የሚታሰሩበት ቦታ ለመውሰድ ሞከሩ እና እዛም አልሆነም። እዛው ዞን 1 ውስጥ ሌላ ቦታ አስቀመጡ እና ከዛ ቦታ ደግሞ ዞን 1 ውስጥ ቤት 2 ውስጥ እንዳስቀመጡ፣ ከዛ በኋላ ደግሞ ባለፈው እዛ ታዬ የሚኖርበት ዞን 1 ውስጥ ግርግር ተነስቶ ሰው በጣም በእንትን ተደባድቦ የተጎዱ ሰዎች እንደነበሩ፣ ከዛን ታዬን ደግሞ እንደገና ከዛ አውጥቶ ከዞን 1 ደግሞ ወስዶ ወደ ሌላ ዞን እንደቀየሩት ሰምተናል። እና ታዬ አሁን ዞን 1 ውስጥ አይደለም። Already ባለፈው ዞን 5 ውስጥ ከዞን 5 ወስዷል፣ ወደ ዞን 1 ቀይሮታል። አሁን ደግሞ ከዞን 1 አውጥቷል ታዬን። እና ባለፈው ግርግሩ እሱ የሚኖርበት ዞን ውስጥ ነበር። የተወጉ ልጆች አሉ፣ የተጎዱ አሉ። ምክንያቱ አይታወቅም። በበዓል ቀን ነው ይሄ ነገር የሆነው። እንትን እንቁጣጣሽ ላይ እና እንቁጣጣሽ ላይ እዛው የረሃብ አድማ ተካሂዷል በእስረኞቹ። ታዬ የሚኖርበት ግርግር ነበር እና እንዳልተጎዳ ሰምተናል። ያው መረጃችን የሚያሳየው ታዬ አልተጎዳም፣ ነገር ግን ወደ ሌላ ዞን ነው የተወሰደ። ዞኑ ይታወቃል ወይ ብለን ጠይቀናል። ግን ዞን 1 ውስጥ እንደሌለ፣ ከዛ እንዳወጡ፣ ዞን 5 ውስጥም እንዳልገባ፣ ምናልባት ዞን 2 ውስጥ ሊኖር ይችላል ብሎ ነው የነገረን ያ ምንጫችን። እና exactly አናውቅም። እንግዲህ ገና መረጃ እየሰበሰብን ነው። በእርግጥ አስቸጋሪ ነው። በአሁኑ ሰዓት ታዬ ላይ እየተካሄደ ያለው ዝውውር ከአንድ ቦታ ወደ ሌላ ቦታ፣ ከአንድ room ወደ ሌላ room፣ ከዞን ወደ ሌላ ዞን እየቀያየሩ ነው። ይሄ ነው የደረሰን መረጃው ይታና።